በጠቅላይ ሚኒስትሩ ጠንሳሽነት በ29 ቢሊዮን ብር በጀት ወደ ስራ የገባው ሸገርን የማስዋብ ፕሮጀክት ከ50 ኪሎ ሜትር በላይ የሚረዝም ሲሆን ከ3 ዓመት በኋላ ሲጠናቀቅ አዲስ አበባ ወንዞቿ ንጹህ፣ የወንዝ ዳርቻዎቿ ደግሞ የቱሪስት መስህብና ለመዝናናት ተመራጭ አካባቢ እንደሚኖራት ይጠበቃል። ለዚህም ከወንዞቿ በተጨማሪ ሰው ሰራሽ ሐይቆች ለመዲናዋ ውበት ጥቅም ላይ የሚውሉ ይሆናል። የቻይና መንግስት ከፊል ሸገርን ለማስዋብ ቃል በገባው መሰረት 12 ኪሎ ሜትር የከተማዋን ክፍል በዘመነ መልኩ ለማልማት ስራውን ጀምሯል።
ዛሬ በዚህ ቦታ ስራው የሚጀምረው በአይነቱ ልዩ የሆነው ፕሮጀክት አዲስ አበባን እንደ ስሟ አዲስ አበባ እናደርጋታለን ብለን ለሕዝባችን ሐዋሳ ላይ በገባነው ቃል መሰረት ባለፈው አንድ ዓመት ይህንን ቃል ወደ ተግባር ለመቀየር የሚያስችል ሰፋፊ ስራ ስንሰራ የቆየን ሲሆን፣ አዲስ አበባችንን አበባ ለማስመሰልና የስሟን ልክ መሆን እንድትችል የጀመርናቸውን ሰፋፊ ስራዎች አንድ አካል ተደርጎ ሊወሰድ ይችላል። የቻይና መንግስት አጠቃላይ አዲስ አበባን የማስዋብ እቅዳችንን ተቀብሎ ዋናውን ይህን square በሚቀጥሉት 8 ወራት በግንቦት ወር በዚሁ ዓመት በእኛ በፈረንጆች 2020፣ በእኛ ግን በ2012 ግንቦት አጠናቆ የመጀመሪያውን phase ያስረክበናል።
አዲስ አበባን እንደ ስሟ ውብ ለማድረግ ትልቅ ርብርብ እየተደረገ መሆኑን የገለጹት ጠቅላይ ሚኒስትሩ በመጠናቀቅ ላይ ያሉ ስራዎችም እንዳሉ አንስተዋል።
ከቦሌ ኤርፖርት ጀምሮ እስከ 4 ኪሎ ያለው እድሳት በሚቀጥሉት 2-3 ወራት የሚጠናቀቅ ይሆናል። መብራቱን ጨምሮ ቤጂንግ ወይም ዱባይ ስንሄድ የምንጓጓውን ነገር እዚሁ አዲስ አበባ ማየት እንጀምራለን። በቦሌ መንገድ ላይ ከምናደርገው ስራ በተጨማሪ የቤተ መንግስቱንና ይሄኛውን እናገናኛለን። ከዚህ በተጨማሪ ቦሌ አካባቢ ፒኮክ እና ወደ ኦልድ ኤርፖርት አቦ አካባቢ ያለውን ዞላ ፓርክ የግለሰብ ፓርክ ነው፣ በማስፋትና በማዘመን ቀጥታ ወደ እንጦጦ እንወጣለን። እንጦጦ በ weekend ከ100,000 ሰው በላይ የሚሮጥበት፣ walk የሚያደርግበት፣ የሚዝናናበት ስፍራ እንዲሆን የዲዛይን ስራ እና ሀብት የማፈላለግ ስራ እያጠናቀቅን ሲሆን፣ እነዚህን ደምረን ለህዝብ ክፍት ስናደርግ አዲስ አበባ እንደ ስሟ አበባ መሆኗ ብቻ ሳይሆን ቱሪስቶች በስፋት የሚመጡባት የኮንፈረንስ ከተማ የመሆን እድሏን ያሰፋዋል።
የቻይና መንግስት ሸገርን ለማስዋብ የተረከበውን ቦታ በሁለት ዙር በ2 ዓመት ውስጥ የሚያጠናቅቅ ይሆናል። ፕሮጀክቱ ለሁለቱም ሀገራት ልዩ ትርጉም ያለው መሆኑን በኢትዮጵያ የቻይና አምባሳደር ታንጂያን ተናግረዋል።
This is a good project, people-centered, environmentally friendly, with enormous political, economic and social benefits.
ጥሩ ፕሮጀክት ነው። ሰዎችን ማዕከል ያደረገ፣ ለአካባቢ ተስማሚና ሁሉን አቀፍ አስተዋጽኦ ያለው ፕሮጀክት ነው። ጠቅላይ ሚኒስቴር፣ ከጎንዎ ነን። እኛም ይህን የኢትዮጵያና የአፍሪካ አርአያ የሆነ ፕሮጀክት እንዲያጠናቅቁ እንረዳዎታለን።
We are behind you, Mr. Prime Minister, and will help build this Sheger project a landmark in Ethiopia as well as in Africa.
ሸገርን የማስዋብ ስራ የኢትዮጵያን ባህልና ታሪክ በሚያሳይ መልኩ የሚካሄድ እንደሆነ የተገለጸ ሲሆን ለብዙዎቹም የስራ ዕድል ይፈጥራል ተብሎ ይጠበቃል።